እዚህ ሀገር 25 ዓመት ቆይቻለሁ። 65 ዓመቴ ነው።
ከነሱ እኩል እናስቀድሳለን። ከነሱ እኩል ግብጽ ውስጥ ያሉት ክርስቲያኖች እንትን የላቸውም፣ ክብደት የላቸውም። በጣም ጥሩዎች ናቸው። ለሰው ልጅ አመለካከት እንትን አላቸው፣ ጥሩ አመለካከት አላቸው።
እዚህ አገልጋዮች በሙሉ ሰራተኞች ናቸው፣ የመዳም ሰራተኞች ናቸው። ሰው ቤት ነው የሚሰሩ። ከሰው ቤት ሰርተው ያላቸውን ጊዜ አጣበው በዓል ሲመጣ በዓሉን በድምቀት ያላቸውን ጊዜ እያጣበቡ ምናልባት ማታም ሊሆኑ ይችላል የሚያጠኑት፣ ሳይተኙ ቀን ሲሰሩ ውለው ሳይተኙ ያጠናሉ።
ይህ በግብጽ ካይሮ ከተማ የሚኖሩ የምዕመናንና ያለውን የኑሮ ውጣ ውረድ ተቋቁመው በግብጽ መርሶ ሕይወት መድኃኔዓለም ቤተክርስቲያን የሚያገለግሉ የሰንበት ተማሪዎች ሀሳብ ነው።
እንደ ግብጽ ከሆነ አሁን ላይ እንግዲህ የሱዳን አገልግሎት 100% ቆሟል። ሱዳን ትንሽ ያለው ሁኔታ ግጭት ስላለ በዛ ምክንያት ሱዳን ላይ ያለው የመድኃኔዓለም ቤተክርስቲያን ደብረ ሰላም መድኃኔዓለም ቤተክርስቲያን ሙሉ አገልግሎቱ ቆሞ ወደ ጦር ካምፕነት ቤተክርስቲያኑ ተቀይሯል ማለት ነው።
አገልጋዮች ካህናት እጥረት የለም ማለት አልችልም።
ይህ ደግሞ በሰሜን አፍሪካ የግብጽና የሰሜን ሱዳን ሀገረ ስብከት ስራ አስኪያጅና ጸሐፊ ንግግር ነው።
هذه أولى الصلوات تسمعونها في الحين، أيها الثالوث القدوس خلصنا.
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምስረታዋ ጀምሮ ከአምስቱ አኃት አብያተ ክርስቲያናት አንዷ ከሆነችው የግብጽ ኦርቶዶክስ ቤተ ክርስቲያን ጋር የጠበቀ ግንኙነት አላት። የሁለቱ አብያተ ክርስቲያናት የዘመናት ግንኙነት ተጠናክሮ እንዲቀጥል በተለያዩ ዓመታት ዘርፈ ብዙ ስራ ተሰርተዋል።
الصلاة الثانية سأتلوها صادحة، ربي يسوع المسيح يا ابن الله ارحمني.
منذ ذلك التاريخ صارت العلاقة بين إثيوبيا ومصر علاقة حميمية قوية، وصارت العلاقة بين الكنيستين على كل المستويات علاقة قوية. وخلال حبرية الآباء البطاركة الأقباط عبر كل السنين كانت لهم علاقات قوية. فمثلا قداسة البابا كيرلس السادس وقداسة البابا شنودة الثالث، وهذا في التاريخ المعاصر، كانوا دائما على علاقة قوية بالكنيسة الإثيوبية في أفراحها وفي أتراحها أيضا.
ከጥንት ጀምሮ ሲያዝ የመጣውን ወንድማማችነት እህትማማችነታችንን አጠናክረን እንደሄድን ለሕዝባችን የምናደርሰው በበለጠ አጠናክረን መሄዳችንን ነው። ይሄ ፍቅራችን የጸና መሆኑ፣ በመካከላችን ያለው ፍቅር፣ በመካከላችን ያለው ስምምነት የጠነከረ ስለሆነ በመካከላችን የሚለያይ ችግር አይመጣም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስና የግብጽ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ሺኖዳ ተመካክረው ለመንፈስ ልጆቻቸው አንድ መልካም ስራ ያስባሉ። ይህም የህይወት ጉዞ በኢትዮጵያ እንዲኖሩ ያደረጋቸው የግብጽ ኦርቶዶክሳውያን በአዲስ አበባ በሚገኘው በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም፣ በግብጽ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ደግሞ በመሀል ካይሮ ከተማ በተለምዶ አባስያ ተብሎ በሚጠራው አካባቢ መንበረ ፓትርያርክ ቅዱስ ማርቆስ ገዳም ውስጥ የዕለተ ሰንበት ስርዓተ ቅዳሴ እንዲያከናውኑ ተፈቅዶ ዛሬም ድረስ እየተገለገሉ ይገኛል።
ለይኩኖሙ ለቅዱሳት ወለመላእክት መንፈስ ቅዱስ ወለአጽንዐ ሃይማኖት ዘበአማን ከመቻከ ቅዱስ ወይወድስ ወወልድከ ወፍቁርከ እግዚእነ ኢየሱስ ክርስቶስ ምስለ መንፈስ ቅዱስ። ዛሬ መቼ ነው? ያለንበት ዕለት ሁሉ ዛሬ ነው። ያለንበት ዕለት በዛሬው ነው። ሁላችሁም በሰላም በፍቅር። ይሄ ደግሞ ነገሌ ነገሊት የሚያሰኝ አይደለም። ሁሉም ነው። ሁሉም የዚህ ባለ ዕዳ ከኔ ጀምሮ፣ እኔ ፓትርያርኩ አይደለሁም። ከኔ ጀምሮ ሊቃነ ጳጳሳቱ፣ ፓትርያርኩ ባለ ዕዳ ከሆኑ ሊቃነ ጳጳሳቱም ባለ ዕዳዎች ናቸው። ካህናቱም ባለ ዕዳዎች ናቸው። ሊቃውንቱም ባለ ዕዳዎች ናቸው። እያወቁ የሚያጠፉ። ሁላችንም በእግዚአብሔር ፊት እኩል ነን። ሁላችንም በእግዚአብሔር ፊት ግዴታ አለብን። እገሌ እንዲህ አድርጎ በድሎኝ መቼስ እንዴት አድርጌ፣ አቤት አቤት፣ የሚመለከተው ሰው እኮ ያስቃል ይመስለኛል። አባባላችን፣ አመለካከታችን አቅም ያለን የምንመስል፣ ማድረግ የምንችለው ያለን አቅም ያለን ሰዎች መስለን፣ ልጆቼ አቅማችን እግዚአብሔር ብቻ ነው። አቅማችን ወደ እግዚአብሔር ፊት መጎንበስ ብቻ ነው። መስገድ ጥሩ ነው፣ ግን መስገድ አይደለም። እኔ የምለው ያለ ልባችን እንዲሰግድ ያስፈልጋል። መልካሙን ነገር ይዞ ወደ እግዚአብሔር ፊት መቅረብ ያስፈልጋል። ወደ ቤተ ክርስቲያን መምጣት የተገባ ነው። ምክንያቱም ትምህርቱ የሚገኘው እዚህ ነው። ከተደመጠ እዚሁ ነው ተለውጠን የምንመለሰው። ነገር ግን ተሸላልመን እዚሁ መጥተን፣ ይቅርታችሁን እኔም ተሸልሜ ነው የመጣሁት። ተሸላልመን እዚሁ በመምጣት እዚሁ እንዴት ከረማችሁ ተባብለን በመውጣታችን አንጸድቅም። የሚገባንን ክብር አናገኝም።
ربي يسوع المسيح يا ابن الله.
ተመልካቾቻችን፣ በግብጽ በነበረን የቆይታ ጊዜ አብረናቸው የተጓዝናቸው አባቶቻችን ዕለተ ሰንበትን ከመንፈስ ልጆቻቸው ጋር እኛም እንደ አንድ የቤተ ክርስቲያን ልጅ በቅዳሴ ለመካፈል ማለዳ ተነስተን በሰሜን አፍሪካ ሀገረ ስብከት በሚገኘው የግብጽ መርሶ ሕይወት መድኃኔዓለም ቤተ ክርስቲያን አቀናን።
يا ابن الله ارحمني. الصلاة الخامسة لجميع القديسين يا قديسين.
ቤተ ክርስቲያን ስንደርስም ነጫጭ አልባሳትን በለበሱ ኦርቶዶክሳውያን መቅደሱ ተሞልቶ አገኘ ነው። ውጪ ላይም ቢሆን የተመለከትናቸው ምዕመናን በቁጥር ጥቂት የሚባሉ አይደሉም። ከቤተ መቅደሱ ውጪ ሕፃናት ልጆችም ከወዲና ከወዲያ እንዳሻቸው ሲቦርቁ መመልከት ምንኛ ልብን ሐሴትን ይሞላል። በነገራችን ላይ ተመልካቾቻችን፣ በቅዱስ ማርቆስ ገዳም ውስጥ የሁለቱ አኃት አብያተ ክርስቲያናት በራሳቸው ቋንቋ እግዚአብሔርን እያመሰገኑና እያወደሱ የዕለተ ሰንበትን ስርዓተ ቅዳሴ ያከናውናሉ።
ربنا ولنا مخلصنا يسوع المسيح يعطي الغفران الخطايا حياة أبدية.
القداسة خلصينا بتكرارها الكثير سوف.
አባቶች ከውጭ የቆሙትን ምዕመናን በቅዱስ መስቀሉ እየባረኩ ወደ ውስጥ ሲዘልቁ የምዕመናኑ የእልልታ ድምፅ ከውስጥም ከውጭም ከፍ ብሎ በመሰማት መቅደሱን በምስጋና ሞላው። በመቀጠልም ስርዓተ ቅዳሴው ከኢትዮጵያ በሄዱ በመነኮሳት አባቶቻችን ተጀመረ።
ስርዓተ ቅዳሴው ሲጠናቀቅም ገቢው ለቤተ ክርስቲያን የሚውል ብስኩትና ሻይ በበጎ ፈቃድ የሚሸጡ ምዕመናን ተመለከትን። አጠገባቸውም የውስጥ የቤተ ክርስቲያን አገልግሎት አጠናቀው እየተጨዋወቱ ያሉ ሰንበት ተማሪዎችን በማየታችን ምዕመናኑና ሰንበት ተማሪውን ልናወጋቸው ጠጋልን። ከተወለዱበት ካደጉበት ቀዬ በመራቅ ኑሯቸው በሰው ሀገር ነውና የመጀመሪያው ጥያቄያችን ሕይወት በግብጽ ምን ይመስላል ነበር። መልሳቸውም በፈገግታ እግዚአብሔር ይመስገን ከ5 እስከ 25 ዓመት ድረስ በግብጽ ኖረናል፣ ወልደንም ለቤተ ክርስቲያን አገልጋዮችን አፍርተናል በማለት የልብ የልባቸውን ያጫውቱን ጀመር።
ህይወት ቆንጆ ነው። አገልግሎት ቆንጆ ነው። ቤተክርስቲያናችንን እናገለግላለን። ልጆች ህጻናቶች ይማራሉ እዚህ። አባቶችም ሲመጡ እየባረኩን ይሄዳሉ። አባቶችን እንቀበላለን። የመጡትንም አስተናግደን ተባርከን ይሄዳሉ። እዚህ የመጣው አባት በሙሉ የደረሰው ኢየሩሳሌም ደርሰው እዚህ ባርከውን ነው የሚሄዱት። እንባረካለን። ቤተክርስቲያናችንም ጥሩ አገልግሎት እየሰጠች ነው። ገዳማት እንሄዳለን። ገዳማትን በምንሄድበት ሰዓት ኢጂፕሻኖቹ እዚህ ሀገር ነዋሪዎቹ በፖሊስ አጅበውን ታጅበን በክብር ቁስቋም እንሄዳለን። ሲሞን ተራራ እንሄዳለን። ገዳማትን በሙሉ በምንዞርበት ሰዓት በክብር ነው። በክርስቲያን በሃይማኖታችን ተከብረን ነው እስካሁን ድረስ ያለ ነው በቤተ ክርስቲያናችን። ያው አገልግሎትም እንሰጣለን። ቤተ ክርስቲያን ያው የራሳችን የሆነ ቤተ ክርስቲያን የለንም። ያው እነሱ የሚሰጡን እችን እሁድ ነው። እሁድም የተወሰነች ሰዓት ነው የሚሰጡን። በዛችው ሰዓት ተገልግለን ወጥተን ደግሞ እዚሁ በአካባቢው ላይ ከአባቶች ጋር ቁጭ ብለን ትምህርትንም እየተማርንም እየተመከርንም አብረን ቆይተናል እስከ ዛሬ።
እስካሁን ድረስ ያለው ነገር ቆንጆ ነው። ያው በዚህ አመት ውስጥ ነው ትንሽ ችግር ያየ ነው እንጂ እስካሁን ድረስ ያለነው ነገር በሙሉ ቆንጆ ነው። በመንፈሳዊም ያለው ትምህርት በጣም ቆንጆ ነው። ልጆቻችንን ማስተማር እንችላለን፣ ይማሩልናል። የእኔ ልጆች አሁን መንታዎች ናቸው፣ ወንድና ሴት። አንዷ መዘምራን ናት፣ አንዱ ዲያቆን ሆኖልኛል። እግዚአብሔር የተመሰገነ ይሁን። በጣም ደስተኛ ነኝ እኔ በግብጽ ኑሮ ውስጥ እስካሁን ድረስ። አሁን ግን ያለው እንትን አስቸጋሪ ስለሆነ እንግዲህ መድኃኒዓለም ይታገደን ነው የሚባለው።
እግዚአብሔር ይመስገን ሁሉም ቆንጆ ነው። ገዳማትም ስላሉ እንደዚህ ገዳማት እንሄዳለን። ልጆቻችንም ይማራሉ። አሁን
ልጄ አሁን ዲያቆን ነው። እዚህ ነው የተማረው። 7 ዓመት ተምሯል እዚህ ውስጥ ማለት ነው። እና ዲያቆን ነው አሁን እግዚአብሔር ይመስገን። ያው ለድቁና ባናስብም ለትምህርት ብለን ጀምረን ግን እግዚአብሔር በፈቀደው ዲያቆን ሆኖልኛል። ለቤተ ክርስቲያን እግዚአብሔር ይመስገን ሁላችንም ወደ ቤተ ክርስቲያን ነው አመለካከታችን። ሌሎች ልጆችም እንዲመጡ ጥረት እናደርጋለን። እኔ በወላጅም ነው ማገለግል ከልጆች ጋር ሆኜም እዚህም በሰንበት ትምህርት ቤትም አገለግላለሁ።
እና ግን ምንድነው ትንሽ አሁን አሁን ነው ትንሽ ነገሮቹ እንዳለ ትንሽ ከበድ ከበድ እያሉ ያሉት እንጂ በኑሮም ደረጃ በጣም ጥሩ ነው። ይሄን ያህል እንትን አይደለም፣ የከፋ አይደለም። እንዳለ ምንም ግብአቱም ሁሉም ጥሩ ነው። እዚህ ያለው እንትን እኔ እንጃ እኔ በጣም ወድጃታለሁ ግብጽ።
ያውም ስንዘምር በጣም ነው የሚደሰቱት፣ ይቀርጹናል፣ ያያሉ እና ይሄ ነገር ግብጽ ውስጥ ያለው ነገር ጥሩ ነው። አሁን ያው አስቸጋሪው ትንሹ ያው ፖሊስ እያባረረን ነው። ይሄ ነው ችግሩ እንጂ ያው የሀገራችንንም ሁኔታ ታውቁታላችሁ። ያለመስማማት ማንን ነው የሚጎዳው? ህብረተሰቡን ነው የሚጎዳው። ይሄ ነው ችግሩ እንጂ ግብጽ ውስጥ ያለው ነገር በጣም ጥሩ ነው።
ቤተ ክርስቲያኗ ተተኪውን ትውልድ በማፍራት ሰንበት ትምህርት ቤት አላት። ሰንበት ትምህርት ቤቶችን በደንብ በመንከባከብ እየተማሩ ይገኛሉ። ያው ራሳቸው ስለሆነ ስደተኞቹም የተወለዱትን ህጻናቶች ደግሞ ትምህርት ቤት መንፈሳዊ ትምህርት ቤት ከፍተን በሳምንት 2 ቀን እናስተምራለን። ሮብን እንትን አርብና ቅዳሜ መንፈሳዊ ትምህርት እናስተምራለን። በዚህም ሂደት 9 ህጻናት ለዲቁና በቅተዋለኝ። ብፁዕ አባታችን አቡነ ማቴዎስ ባለፈው አመት 2016 ተመድበው መጥተው ዲቁና ሰጥተውልን ሄደዋለኝ። በዚህም ወላጆቹ ልጆቻቸውን ሊያስተምሩ ሲመጡ በዚያው ኮርስ እየወሰዱ መጽሐፍ ቅዱስ እንዲማሩ እያደረግን እንገኛለን። ያው እንግዲህ አገልግሎቱ ጠባብ እንደመሆኑ መጠን ትውልዱን ወይንም ስደተኞችን የምናገኛቸው በሳምንት አንድ ቀን ብቻ ነው። ያም በሳምንት አንድ ቀን እሁድ ነው። አርብና ቅዳሜ ህፃናቶችን ልጅ ያላቸው ነው የሚመጡት። ከዚያ ውጭ ግን እሁድ ነው የምናገኛቸው። ያው እሁድ ቅዳሴ እንቀድሳለን፣ ትምህርት እናስተምራለን። ኮርስም ስልጠና ደግሞ ለነሱ መጽሐፍ ቅዱስ ስልጠና ከቅዳሴ በኋላ ከቀኑ 6 ሰዓት ጀምረን እስከ 8 ሰዓት ላይ በኢትዮጵያ ስሌት እናስተምራቸዋለን። በእነዚህ ሂደት ነው ይዘናቸው ያለው ማለት ነው።
تشفعوا بنا بتكرارها الكثير، سوف أغلب الشرير.
ربي يسوع المسيح يا ابن الله ارحمني.
በግብጽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷ ህንፃ ቤተ ክርስቲያን አለመኖሩ ያሉት ኦርቶዶክሳውያን በተለይም በጾም ወቅት በቀን የሚፈጸመውን ስርዓተ ቅዳሴ ለማካሄድ የግብፃውያንና በግብጽ የምትገኘውን የሶሪያ ኦርቶዶክስ ቤተ ክርስቲያን ፈቃድ ለመጠየቅ ያለውን ልፋት፣ የንግስ በዓላትን በአግባቡ አለማክበር፣ ሌላው እንደ አንድ ኦርቶዶክሳዊ ሰዓታትና መሀሌት ለመቆም የህንፃ ቤተ ክርስቲያን አለመኖር ውስጣችንን ያሳዝነዋል ሲሉ አገልጋዩም ካህናት ተገልጋዩ ምእመናን የውስጣቸውን በአንድ ድምፅ ነገሩን።
አሁን እስካለን ድረስ ያው አንዳንድ ጊዜ ያው ሰንበት ሚካኤል አመት ሲሆን፣ ገብርኤል አመት ሲሆን፣ ማርያም አመት ስትሆን በጣም እንቸገራለን። እንደዚሁ 16 ኪዳነ ምሕረት በምትመጣበት ሰዓት እንቸገር ነበር። ግን አሁን እግዚአብሔር ይመስገንና አሁን የተሾመው ጸሐፊ ሊቀ ስዩማን እዝራ ጎበዝ ልጅ ነው። እሱ አስፈቅዶልን 16ንም ሱባኤ ይዘናል። ብዙ ነገሮች እሱ 2 አመት ከመጣ ጀምሮ በቤተክርስቲያናችን ብዙ ነገሮችን እያሳየን ነው። ልጆች ሆያ ሆዬ እንዲሉ ባህላችንን እያስተማረ ነው። ባለፈው ገና አሁን ዳመራ ያደረግነው ልዩ ነበር። እኔ 25 አመት ስኖር አላየሁም እንደዛ ነገር። መስቀል ላይ እንደዛ ነገር አላየሁም። በጣም በሚገርም ሁኔታ ዲያቆን እዝራ አሁን ሊቀ ስዩማን እሱ እንደዛ አስተካክሎልናል። ልጆች ይማራሉ። ብዙ ወደ 80 ተማሪዎች ህጻናቶች አሉ። ከዛ ውስጥም ዲያቆን የሆኑም አሉ። ተምረው ለዲያቆን በቅተው በአሁን ሰዓት የሚቀድሱ አሉ። ቅዳሴ ላይ ብዙ ለውጥ አሳይቷል ልጁ ከመጣ ጀምሮ ዲያቆን እዝራ።
ለእኛ በጣም ጥሩዎች ናቸው አባቶቻችን፣ እግዚአብሔር የተመሰገነ ይሁን። በጣም ከሚገባው በላይ አሉን። ያው በቂም ባይሆኑን አባቶች አሉን። እግዚአብሔር የተመሰገነ ይሁን። ባሉት አባቶች ንስሐ አባት አለን። ንስሐ አባቶቻችን ይዘን በንስሐ አባቶቻችን ነው የምንጠቀመው።
እንግዲህ ደክመሽ ነው የምትኖሪው። የከፋ ህይወት የለም። አሁን ትንሽ በመታወቂያ የመጣው ውዝግብ ነው እንጂ ብዙ የከፋ ህይወት የለም። እንደ እውነቱ ከሆነ ያው የመታወቂያ ነው። ህጋዊ ሆነሽ ከተገኘሽም ብዙም ይከፋል ብዬ አላስብም። እንደኔ እንዳለው እንዳየሁት ማለት ነው። ቆንጆ ነው። በተለይ በሃይማኖት በኩል እንደ እውነቱ ከሌሎች አገሮች እንደ ግብጽ አገር ሃይማኖትሽን ጠብቀሽ የምትኖሪበት ሀገር አለ ብዬ አላስብም፣ ከኢትዮጵያ ውጭ ማለቴ ነው። እና በጣም ቆንጆ ነው። እዚህ በመሆኔ እኔ ደስተኛ ነኝ በጣም።
እዚህ የምንገለገለው በሳምንት አንድ እሁድ ብቻ ነው። ፕሮግራሙም ያለው ያው ቅዳሴ ላይ ነው። ሌሎቹ በዓላት ከሌሉ በስተቀር ጠዋት ከቅዳሴ በኋላ ነው አገልግሎቱ የምናደርገው። ጥናቱም እዚሁ ከቅዳሴ በኋላ እንደጨረስን በመሰብሰብ አጥንተን እዚሁ ጨርሰን ነው የምንሄደው። አንዳንድ ሌላ ደግሞ በተጓዳኝ የምናጠናቸው በማህበረ ቅዱሳን ሚዲያዎች አሉ። በቴሌግራም በእነሱም እየገባን እናጠናለን። ብዙ አጋዥ እንትኖች ከእነሱ ነው የምንጠቀመው። ብዙ መዝሙሮችንም የምንፈልገውን ነገር አጠቃላይ እናገኛለን። ምክንያቱም እዚህ ጋር ያለው የጥናት ሂደት በቂ አይደለም። ምክንያቱም ያለው በሳምንት ሁሉም አንድ ቀን ብቻ ስለሚገኝ በኦንላይን ካልሆነ በስተቀረ ያለው ያጠናን ዘዴ በቂም ስላልሆነ ብዙ የምንጠቀመው ከማህበረ ቅዱሳን እንጠቀማለን።
እኛ አሁን የራሳችን የሆነ ቤተክርስቲያን የለንም። ያው እሱም እዛ ካሉት ጋር መሰለኝ ችግሩ፣ እዛ ስጡን እዚህ እንስጣችሁ ነው።
እና ቤተክርስቲያን የለንም። ያው ጠዋት ሌሊት 11 ሰዓት መጥተን ሲከፍቱልን ገብተን ነው። የራሳችን ቤተክርስቲያን ቢኖረን ሰንበትን ብቻ ሳይሆን በገብርኤልም በማርያምም በሚካኤልም እንደሱ ብናገኝ፣ 16ንም ደግሞ እዚሁ ሱባኤ ብንገባ ብንይዝበት፣ ያ ከባድ ችግር አለብን። በሰዓት እንኳን መጥተው አንዳንዴ ሳይከፍቱልን አባቶችን መጥተው በራፍ ላይ ይቆማሉ፣ እኛም በራፍ ላይ እንቆማለን። ዋናው ትልቁ ችግራችን እሱ ነው። ይህንን እንግዲህ የሚቀረፍበትን መንገድ እግዚአብሔር ይርዳን እያልን በአቅማችን እንጸልያለን። እኛ ከባዱ ችግራችን ያ ነው። የራሳችን ብለን የምንለው ነገር የለንም። አው ስደት ነው፣ የሰው ሀገር ነው። ግን ቢሆንም የራሳችን የሚሆን ነገር ቢኖረንና የራሳችን ቤተክርስቲያን ቢኖረን ከፍተን የምንገባበት፣ ሰዓታት የሚቆሙበት እንደዛ እንደዛ አይነቱ ነገር ቢኖረን በጣም ደስተኞች ነን እኛ።
የሀገረ ስብከታችን እንደ አዲስ ከተቋቋመ almost አንድ ዓመት ሆኖታል። እንግዲህ ብፁዕ አቡነ ማቴዎስ ለሀገረ ስብከታችን ከተሾሙ ሐምሌ 15 2016 ዓመተ ምህረት ነው ብፁዕነታቸው፣ ማለት 2015 ነው ብፁዕነታቸው የተሾሙልን። ከዛ በኋላ እንግዲህ ብፁዕነታቸው ከመጡ በኋላ ብዙ የስራ መዋቅሮች ተስተካክለው ሀገረ ስብከቱም እንደ አዲስ ተዋቅሮ ለሀገረ ስብከታችንም ዋና ስራ አስኪያጅ ሾሞልን እሳቸው እንግዲህ በሚሰጡን መመሪያ መሰረት ስራዎቻችንን እየሰራን እያከናወናን እንገኛለን። እንግዲህ በበፊት ላይ ብዙ ችግሮች ነበሩ በሀገረ ስብከቱ ደረጃ። አሁን ግን ብፁዕነታቸው ከተሾሙና የሀገረ ስብከታችንም ዋና ስራ አስኪያጅ ከተሾሙልን በኋላ ብዙ ችግሮች ተቀርፈውልን ስራዎቻችን በአግባቡ እየተሰሩ ይገኛሉ ማለት ነው።
ጫና አለ። እኛ ኢትዮጵያውያን ከሰኞ እስከ ዓርብ የእመቤታችን ሲሆን በወር የመድኃኔ ዓለም ቅዳሴ እንቀድሳለን። ነገር ግን ከዚህ እሱ የለም። ለምን? የተፈቀደልን በሳምንት አንድ ቀን ብቻ እሁድ ስለሆነ ማለት ነው። በዚህ ምክንያት አገልግሎታችንን ባለመስፋቱ ያው ምእመናንም በተቆራረጠ ሂደት ነው ሊመጡ የሚችሉትና ይሄ ከፍተኛ ተጽዕኖ አለው።
ختاما سأقول للملائكة الصلاة.
በሀገረ ስብከቱ የሚወለዱ ሕፃናት ከቤተ ክርስቲያን ርቀው እንዳያድጉ ባሉት ጥቂት መምህራን የአብነት ትምህርት ይሰጣል። ነገር ግን ትምህርቱ የሚሰጠው ሕፃናቱ በድንጋይ ላይ ተቀምጠውና የአካባቢው ከፍተኛ የሆነ የፀሐይ ሙቀት በጭንቅላታቸው ላይ እየወረደ ነው። ይህንን ችግር የፈጠረው ደግሞ ቤተ ክርስቲያናችን የራሷ የሆነ ቦታ ስለሌላት መሆኑ የአደባባይ ሚስጥር ነው።
በእኛ ህጻናቶች ላይ በእውነት በአሁኑ ሰዓት ቤተሰብ በጣም እየሰራ ነው። ልጆች በሙሉ አርብና ቅዳሜን እዚህ ትምህርት አላቸው፣ ይማራሉ። ሲወጡ ደግሞ የሚበሉት ምግብ ተዘጋጅቶላቸው ለልጆቹ ይመገባሉ። ጉዞ ይወስዷቸዋል። ጉዞ ወስደው ገዳማትን አስጎብኝተው ይመልሷቸዋል። እዚህ ደግሞ ጋብቻችንን በስነ ስርዓት በቤተ ክርስቲያናችን በስርዓተ ቁርባን ጋብቻችን በስነ ስርዓት ነው ልጆቻችን የሚዳሩት። ክርስትናችን በስነ ስርዓት ነው የሚደረገው። ሰውም በሞተብን ሰዓት አንድ ኢትዮጵያዊ ከሞተ በጎ አድራጎት አላት ቤተ ክርስቲያኗ። በበጎ አድራጎት ገንዘብ እንረዳለን።
መንፈሳዊን ትምህርት ማስተማር አለባቸው፣ መጠንከር አለባቸው። መንፈሳዊ ትምህርት ላይ መጠንከር አለባቸው። ማለት ያው ያለንን ሰዓታችንን አበቃቅተን መንፈሳዊ ትምህርት ላይ መጠንከር አለብን። ልጆቻችንን ማስተማር ያለብን ያንን ነገር ነው።
ወላጆች ልጅ ይዘው ይመጣሉ። ያለ ጊዜያቸውን አጣበው አርብና ቅዳሜ ያስተምራሉ። መጥተው ደግሞ ዝም ብለው ቁጭ ብለውም አይሄዱም። ወላጆችም ኮርስ ይወስዳሉ፣ ኮርስ ይማራሉ። እነሱም እዚህ ባላቸው ጊዜ ኮርስ ይማራሉ። አንድነትን፣ ህብረትን እንማራለን ደግሞ አብረን ማለት ነው።
ሰበካውም አብሮ ሆኖ የአብነት ትምህርት ቤት ህፃኖችም እየተማሩ ናቸው። በተጓዳኝ ደግሞ ሰንበት ትምህርት ቤቱ ደግሞ የህፃናት ክፍል አለው። እሱን ላይም በደንብ አድርጎ እየሰራን አገልግሎትም እያገለገሉ ነው ያሉት እነሱ ራሳቸው ህፃኖቹም አሉ። የህፃናት ራሱን የቻለ ክፍል አለ። እነሱም በአገልግሎት እየተጉ ነው ያሉት።
በግብፃውያን ስር መሆናችን ትልቅ ተጽዕኖ ፈጥሮብናል። ማለት እንደ የእውቅና አለመኖሩ ትልቅ ተጽዕኖ ፈጥሮብን ነው የሚገኘው ማለት ነው። ቤተክርስቲያኗ የራሷ ቢሆን እንደፈለግን ቅዳሴ ብናገለግል ብንገባ የኛ ቤተ መቅደስ ቢኖር ኖሮ አገልግሎቱም ይሰፋል፣ ሁሉ ነገር ይሰፋልናል ማለት ነው። አርብና ቅዳሜ እንኳን ህፃናቱ የአብነት ተማሪዎች አሉ፣ የአብነት መምህራን አሉ። ቤተክርስቲያናችን ያቋቋቋም መምህራን አላት።
የቅዳሴ መምህር አለ፣ የመጽሐፍ መምህር አላት ቤተክርስቲያናችን፣ እዚህ የመርሶ ሕይወት ቤተክርስቲያን ማለት ነው። እነዚህ መምህራን እንደምታዩት አሁን ያለንበት ቢሮ ውስጥ እንደምታዩት እዚህ ጋር ፊደላችን እየቀረ እያሳዩ ያስተማሩ ነው። እዚህ ቢሮ የምናገኝ እንግዲህ ቢያንስ እዚህ እንኳን የሚማሩት ከ70 ተማሪዎች በላይ ናቸው፣ ተከፋፍሎ በእድሜ ደረጃ ማለት ነው። እና ይህ ያለመኖር ለእኛ ትልቅ ክፍተቶችን ፈጥሮብናል። እንደ ልባችን ቢሮ እንደምታውቁት አነስ ያለች ቢሮ ነች። ከዛ አንጻር እንደ ልብ ለመንቀሳቀሱም እውቅናም አለመኖሩ ትንሽ ክፍተቶች ፈጥረውብናል እንጂ ሌሎች ግን እንደ ሀገረ ስብከቱ ስራ አስኪያጅ በሚመጡ ጊዜ እንደ ሳምንታዊ ትምህርቶች የመስጠት፣ ተማሪዎቹን የማየት፣ ልጆቻቸውን የማየት፣ መምህራንን ካህናትን ማሰልጠን፣ ሰበካ ጉባኤን ማሰልጠን፣ በእነዚህ ረገድ ግን ሀገረ ስብከቱ በስራ ደረጃ በመዋቅር ደረጃ ወርዶ እያሰለጠነ እያስተማረ ይገኛል። በሳምንት አንዳንድ አርብ አርብ ደግሞ ምዕመናንን በማግኘት በስብከት ደረጃ የደብሩ ስብከተ ወንጌል በቴሌግራም እያገኙ እያስተማሩ መምህራንን ከአዲስ አበባ እየተጋበዙ ስራዎች እየተሰሩ ይገኛሉ ማለት ነው። በዛ ረገድ ስራዎቻችን እንገኛለን። ግን ላልሽው ከግብጽ ቤተክርስቲያን ጋር ያን ያክል የመቀራረቡ ነገር ብዙም እምብዛም አይስተዋልም። ግን ወደፊት ላይ እግዚአብሔር መልካም ፈቃዱ ከሆነ መንበረ ጵጵስናችን ከተሰራ ከተፈቀደልን ወደዛ በይበልጥ ተቀራርበን እንሰራለን ብለን እናስባለን።
በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ማቴዎስ አባታዊ መመሪያ ሰጪነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ መንበረ ጵጵስና እንዲኖራት ኮሚቴ ተቋቁሞ በእንቅስቃሴ ላይ እንደሚገኝ በመግለጽ ሁኔታዎች ከተሳኩ ያለውን ችግር ለመቅረፍ ያግዛልን ብለውናል።
በዚህ በስደት ዓለም እንደሚታወቀው የአገልጋይ እጥረት አለ። በአሁኑ ሰዓት እግዚአብሔር ይመስገን ከደጅ ጸኒዎች ጋር አንድ አራት ካህናቶች አሉን። እነሱ ክርስትና የወለዱ ካሉ ሄደው ጸበል ይረጫሉ። የታመመም ጸበል የሚያስፈልገውም ካለ ሄደው ጸበል ይረጫሉ። እኔ ግን ሰፈር አልዞርም። በግብፃውያን ቅድም እንዳልነው በግብፃውያን ሄድ መነኩሴ በየሰፈር አይዞርም። ስለዚህ በዚህ ምክንያት እንደገናም ደግሞ ያው ለቤተ ክርስቲያኗ ሕልውና እነሱ ግብፃውያን የኛ ልጆች እንደ ግብፃውያን ሂደት አዳፕት አድርገዋል። መነኩሴ ቤተ ክርስቲያን ይቀመጣል እንጂ ሰፈር አይዞርም የሚል በዚህ አይነት ይሄን እኔም የማምንበት የተቀበልኩ ስለሆነ፣ ነገር ግን ካህናቶቹ ክርስትና ሲኖር፣ ጋብቻ ሲኖር፣ ሲወልዱ፣ ሲታመሙ ሄደው አገልግሎት ይሰጣሉ ማለት ነው።
በሊቀ ጳጳሱ በኩል ስራዎች እየተሰሩ ነው። እሳቸውም ያን መጥተው ከሄዱልን በኋላ ብዙ ደብዳቤዎች ለግብጽ ቤተክርስቲያን አስገብተውልናል። ትንሳኤን እንኳን ሰሙነ ሕማማትን እንኳን እስከ ጸሎተ ሐሙስ ድረስ ነበር የምንሰግደው። ዓርብ ስግደትን አንሰግድም ነበር። እንግዲህ ብፁዕነታቸው መጥተው ከሄዱ በኋላ ያን ነገር በፓትርያርክ ደረጃ ተጽፎ ደብዳቤ ገብቶ ግን ያው መልስ የመሰጠቱ ነገር እምብዛም ከግብጽ ቤተክርስቲያን አልተስተዋለም እንጂ በእኛ በኩል በሊቀ ጳጳሱ በኩል በደንብ በ100% ተሄዶበታል። እስከ ቅዱስ ፓትርያርኩ ድረስ አቡነ ማትያስ ደብዳቤ ጽፈው ለብፁዕ ቅዱስ አቡነ ታዎድሮስ ድረስ ተጽፎልናል። አንዳንድ ያሉ የክፍተቶች ነገር እንዲሟሉልን፣ ቅዳሴዎች አንዳንዴ በማይፈቀዱልን ጊዜ አሁን መድኃኔዓለምና እመቤታችን እየሄድን ነው። ሶሪያ ቤተክርስቲያን እየቀደስን ያለ ነው። ምዕመናንን እየጠራን እዛ እየቀደስን ያለ ነው። በደብራችን አንቀድስም። ለምንድን ነው? ያው እነሱ የፈቀዱልን እሑድ ሰንበት ብቻ ነው። በፊት ላይ በቅዱሳን ፓትርያርኮቻችን የተጻፉ ውሎች አሉ። ከእሑድ ሰንበት በዚህ ቀን በዚህ ቀን ብቻ እንድትቀድሱ የሚሉ ውሎች አሉ። ስለዚህ በነዛ ውሎች መሰረት ነው እየሄድን ያለ ነው። ግን ዞሮ ዞሮ ሁሉም ነገር ለመስተካከል ግዴታ ቅዱስነታቸውና ብፁዕ ቅዱስ አቡነ ታዎድሮስ እርስ በርስ ተገናኝተው የሚስተካከሉ ነገሮችን ያስተካክሉናል ብለን እንገምታለን።
በሰሜን አፍሪካ ሀገረ ስብከት የግብጽ መርሶ ሕይወት መድኃኔዓለም ቤተክርስቲያን የሚያገለግሉ የሰንበት ተማሪዎችና የማህበረ ቅዱሳን አባላትን ማውጋት ጀመርን። አባላቱ ባላቸው ጠባብ ጊዜም ሳይሸነፉ ቤተክርስቲያንን በመዝሙር የማህበሩ አገልግሎት እንዳይስተጓጎል የተጣለባቸውን ኃላፊነት ለመወጣት እየተጉ እንደሚገኙ አጫወቱን።
አሁን የተከፈተው የግብጽ ልዩ የግንኙነት ጣቢያ የበለጠ ለዚህ ግብጽ ላይ ወይንም ሁለተኛ ሀገር ላይ ላሉ ክርስቲያኖችም ሆነ የቤተክርስቲያን ልጆች መልካም አስተዋጽኦ ያደርጋል ብለን ተስፋ በማድረግ ነው እንግዲህ በአዲሱ በዚህ በ2016 ላይ ከማህበረ ቅዱሳን ስራ አመራር አባላት ፈቃድ አግኝቶ እንደ አዲስ ምስረታውን የጀመረ ማለት ነው። ከዚህ በፊት ማህበረ ቅዱሳን ነበረ። ከዚህ ከ5 ከ6 ከ7 ዓመት በፊት ነበረ።
ልዩ ጥሩ የሆነ እንቅስቃሴ ያደርግ ነበር። ለምሳሌ አባላትን በማፍራት ረገድ እንደ ማህበሩ አሰራርና እንደ ማህበሩ አሰራር ምን ይደረግ ነበረ? ወርሃዊ የሆኑ ጉባኤዎች፣ የአዳር ፕሮግራሞች፣ የጸሎት ፕሮግራሞች፣ የመመካከሪያ ፕሮግራሞች፣ አመታዊ እቅድ የሚያወጡበት ጠቅላላ ጉባኤ፣ እንደዚሁም ደግሞ የስራ አፈጻጸም የሚገመገሙበት ብዙ ስራዎችን ሲሰሩ በተለይም ደግሞ ከመርሶ ሕይወት መድኃኔዓለም ቤተክርስቲያን የሰበካ ጉባኤ አባላት ጋራ ከአስተዳደር ጽሕፈት ቤቱ ጋራ መልካም ቀረቤታና ግንኙነት ነበራቸው እና ከዛ በኋላ እንግዲህ እነዛ አባላት በተለያየ ምክንያት ወደ ሶስተኛ ሀገርም ወደ ቅድስት ሀገር ኢትዮጵያም ተበታትነው ለተወሰነ ጊዜ ቆሞ ነበረ። አሁን እሱን ለማስቀጠል ነው የኛ ራዕይ አንግቦ የተነሳው ማለት ነው። ስለዚህ የምናደርገው ምንድነው? የቀድሞውን እዚህ የነበረውን መልካም ገጽታ ይዘን ከቤተ ክርስቲያናችን ጋራ ከሰበካ ጉባኤ አባላት ጋራ ከአስተዳደር ጽሕፈት ቤቱ ጋራ በመሆን ለቅድስት ቤተ ክርስቲያን የራሳችንን አበርክቶ እና አስተዋጽኦ ማድረግ ነው አላማው እና በዛው ጎን ለጎን ደግሞ አባቶቻችንን ማገዝ፣ ቤተ ክርስቲያናችንን አሁን ካለችበት ደረጃ የበለጠ እንደ ማህበሩ ደግሞ አጠናክሮ አገልግሎቷን ሰፋ ማድረግ ነው አላማው፣ ራእዩ። እንደ አዲስነቱ ግን ገና ዳዴ እያለ ያለበት ሁኔታ ስለሆነ ምናልባትም ትንንሽ challenge ኦች ሊገጥሙን ይችላሉ። ስለዚህ እሱን ከእግዚአብሔር ጋራ ከዋናው ማዕከል ጋር እየተነጋገርን ችግሮቻችንን እየፈታን ወደፊት የምንቀጥልበት አግባብ ይኖራል።
ያው በመካከል ያው አገሪቱ ብዙ ጊዜ ስደተኞች ሂያጅ ስለሆኑና እዚህ ሀገር ብዙ ጊዜ ስለማይቀመጡ አንዳንዴ አገልጋዮቹ ይበተናሉና ከዛ በኋላ ሁለት ሶስት ጊዜ እንደገና ለማሰባሰብ ሞክረናል። ከማህበረ ቅዱሳን ከዋና ማዕከል ጋር በመገናኘት ከነሱ ጋር በመሆን እንደገና እንትን ለማለት ሞክረን ነበረ። እግዚአብሔር ይመስገን ተሳክቶልን በዚህ አመት እውቅና ተሰጥቶን አገልግሎት ላይ ነን ማለት ነው። ነገር ግን አገልግሎት የምንሰጠው በአካል ሳይሆን ኦንላይን ቴሌግራም ላይ እየተሰባሰብን እንማራለን ማለት ነው።
የማህበራዊ ትስስር ድረገጽ ባመቻቸላቸው እድል መሰረትም በቴሌግራም ቻናል የመዝሙር ጥናት እንደሚያካሂዱ፣ መንፈሳዊ ትምህርቶችን እንደሚማማሩና አባላትንም እያፈሩ እንደሆነ ነግረውናል።
ዋናው ዓላማችን ከቤተ ክርስቲያን ጎን ሆኖ ምእመናንን ወደ ቤተ ክርስቲያን ማምጣት ነው። ለንስሐ፣ ለስጋው ደሙ፣ ለቅዱስ ቁርባን ማቅረብ ነው። ስለዚህ የማህበረ ቅዱሳን ዋናው ዓላማም ደግሞ ኦርቶዶክሳዊ ትምህርትን ለሰዎች እንዲደርስ ማድረግ ነውና እኛም ትክክለኛ የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ምእመናን እንዲያገኙ፣ በተኩላዎች እንዳይበሉ ለመሳብ ለቀጣይ ብዙ እቅድ ይዘናል። አሁንም እየሰራንበት ያለ ነው። እንደምታውቁት እዚህ ልጆች ህጻናት ያላቸው አሉ፣ ትልልቅ ሰዎች አሉና በየሳምንቱ እሁድ ነው የምንገናኘው። ከስራ ጋር ብዙም አመቺ ባይሆንም ግን ምእመናኑ በተለይ በኦንላይን አገልግሎት ከቤተክርስቲያን ስብከተ ወንጌል ጋር ከሰንበት ትምህርት ቤት ጋር በመሆን ሰፊ እቅዶችን አቅደናል ለመስራት ማለት ነው። አሁንም እየሰራን ያለነው ስራ አለን። አባላትን በመመዝገብ ስለ ማህበሩ፣ ስለ ማህበረ ቅዱሳን ያላቸውን ግንዛቤ ሰፋ ያለ እንዲሆን እየሰራን እንገኛለን።
አሁን 30 የሚያህሉ በ virtual site ተከፍቶ በዛ ላይ የተመዘገቡ አሉ፣ በ Google Note ማለት ነው። እነዛ ሁሉ ግን በአንድ ጊዜ አይገኙም። አሁን እዚህ ሁሉም ስራ ስለሆነ አንዱ አንድ ቀን ሲገኝ አንዱ አንድ ቀን አይገኝም እና ያንንም ለማስተካከል እንደገናም ደግሞ እዚህ ያለውን ህጋዊነቱን የበለጠ ለማጽናት ከአባቶቻችን ጋራ ከሰበካ ጉባኤ ጋራ ለማስተካከል ያሰብናቸው ብዙ ስራዎች ስላሉ እነሱን ከሰራን በኋላ የበለጠ ደግሞ አባላትን ወደ ማፍራት እንደገና ደግሞ ትምህርትና ሐዋርያዊ አገልግሎትን ወደ ማስፋት በዝማሬና በስነ ጽሁፍ በኪነ ጥበብ ክፍልም ሰፊ ስራ ለመስራት በእቅድ ላይ ነው ያለው ማለት ነው።
ኦርቶዶክሳውያን ዘወትር ኪዳን ከማድረስ ጀምሮ በልማቱም ሆነ ቤተክርስቲያን እሰራለሁ ብላ ባቀደቻቸው አገልግሎት ላይ በቂ እንቅስቃሴ አለመኖር በቤተክርስቲያን አገልግሎት ላይ ከፍተኛ ክፍተት እየፈጠረ እንደሚገኝ በማንሳት ችግሩም እንዲቀረፍ ዘርፈ ብዙ ስራ እየተሰራ ይገኛል።
ይሄው ጉዳይ በዘላቂነት መፈታት እንዲችል ሀገረ ስብከቱ ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ አቅርበን ይህንን ችግር ብፁዕ ወቅዱስ አባታችን ለብፁዕ ቅዱስ አቡነ ታዎድሮስም ደብዳቤ ጽፈውልናል። ከኮሮና በፊት በነበረው አገልግሎት እንደነበረው እንጠቀምበት የነበረው መጠቀም እንድንችል፣ ከዚሁም ጋር ተያይዞ በዛ በግብጽ የተወለዱት ሕፃናትም የሚማሩበት መማሪያ ቦታ ምቹ ስላልሆነ፣ ጠባብ እዛው ቢሮ ውስጥም ስለነበረ ቁጥራቸውም እየሰፋ ስለሆነ ለአገልግሎትም ምቹ ስላልሆነ ያንን ቦታ በሰፋ ወዳለ ቦታ ሁኔታዎች እንዲመቻቹልን ወደ አንድ 7 8 ጥያቄዎችን በብፁዕ ቅዱስ አባታችን በኩል ለግብጽ ፓትርያርክ ደብዳቤ ጽፈናል። ነገር ግን ለዛ መልስ አልመጣም። እስካሁን መልስ አልመጣም። በዛን ወቅት ደብዳቤ የጻፍንበት ወቅት በዚህ በሰሞነ ሕማማት ስለነበረ፣ ሰሞነ ሕማማት ኦርቶዶክሳውያን የዛን ያው የሚፈቀደው እሑድ ስለነበረ በሰሞነ ሕማማት በቤታቸው የሚያሳልፉትን በዛን ወቅት የሰሞነ ሕማማትን ግን እስከ ሐሙስ ባለው ጊዜ ፈቅደው እስከ ጸሎተ ሐሙስ በዛ ተጠቅሟል። ዓርብ ዕለት ግን ብፁዕ ቅዱስ ፓትርያርኩ እዛ መንበረ ፓትርያርክ እዛ እንትን እያሉ እዚህ ኦርቶዶክሳዊ ስርዓት አይደለም በሚል positive በሆነ መልኩ በዛ መልክ አብረው ከቅዱስነታቸው ጋር ሁሉም ስርዓቱን መካፈል ስግደቱን ስገድ ስለሚችል፣ በእርግጥ የኦርቶዶክሳውያን የስግደት ስርዓትና የግብፃውያን የተለያየ ቢሆንም አርብን እዛ ለማሳለፍ ተገደዋል። ግን እስከ ሐሙስ በፊት ያልነበረው እስከ ሐሙስ ተፈቅዶላቸው ያን አድርጓል። ከዛ ላይ መልስ ያገኘ ነው ያን ብቻ ነው። የተቀሩትን የኛ ክትትል ማነስ አለበት የሚል በተወሰነ መልኩ ስጋት አለብኝ። እኔም በሄድኩኝ ጊዜ ቅዱስነታቸውንም በዚህ አፍሪካ ዴክስ የሚመለከታቸውን አቡነ ቢሜንን ብፁዕ አቡነ ቢሜንን ማግኘት አልቻልኩም። በአንዳንድ የስራ መደራረብ ምክንያት እነሱን ማግኘት ስላልቻልኩ እነዚህ የደረሰበትን ለመጠየቅ፣ ነገር ግን በልዩ ጽሕፈት ቤታቸው በኩል ያሉት ሰዎች ተጠይቀዋል። ነገር ግን ለብፁዕ ቅዱስ አቡነ ታዎድሮስ ጉዳዩ እንደደረሰ ነው እንትን ያሉት። ከዛ መልስ እንትን አላለም ነው ያሉት። ነገር ግን በዚሁ መልክ ሀገረ ስብከቱም የሀገረ ስብከቱ ዋና ጸሐፊውም የደብሩ ማስተዳዳሪ በዛም ደግሞ የሰበካ ጉባኤ አባላትና ሽማግሌዎቹን ይዘው በዚህ ጉዳይ ላይ የብፁዕ ቅዱስ አቡነ ማትያስ ደብዳቤ ምን ላይ እንደደረሰ ክትትል እንዲያደርጉ መመሪያ ሰጥተናል። እነሱም በዛ ፕሮግራም እንዲያዝላቸው ጠይቀው በዚህ ጉዳይ ላይ ክትትል እንዳሉ ነው ማውቀው ማለት ነው። ስለዚህ ያለው ችግር በዚህ ምክንያት ነው። ከዚህ ጋር ተያይዞ ምንም የማይካደው ወደ ሌሎቹ ገዳማት፣ አድባራት ጉዞ በሚያደርጉበት ጊዜ በሚሄዱበት ቦታ ላይ ግን መቅደስ እየፈቀዱላቸው በዛው አገልግሎት የሚሰጡበት በጎ እንትን ያለበት ሂደት ነው ያለው። እንደ ትልቁ ችግር ግን የሚያነሱት እዛ የምንጠይቀውን እዚህ ተደርጓል የሚል እሳቤ አላቸው።
ربي يسوع المسيح يا ابن
በካይሮ ከተማ በሺዎች የሚቆጠሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ቢኖሩም ምዕመናን በራሳቸው ቋንቋ ንስሐቸውን የሚቀበሉና የቤተ ክርስቲያንን መንፈሳዊ አገልግሎት የሚያከናውኑ አገልጋይ ካህናት በቂ ባለመሆናቸው ችግሩን በጊዜያዊነት ለመቅረፍ እንደ ሀገረ ስብከት እየተሰራ ያለውን ስራ አነሱልን።
አገልጋዮች ካህናት እጥረት የለም ማለት አልችልም። በመደበኛ አገልግሎት ላይ የተመደቡ 6 ናቸው። የደብሩን አስተዳዳሪ ጨምሮ ማለት ነው። አስተዳዳሪው አሉ እና ደግሞ 2 ካህናት አሉ። የተቀሩት 3ቱ ደግሞ በዲያቆናት ናቸው። ወደ ቅስና እንትን ያላሉ ለዛ የተዘጋጁ ዲያቆናት ነው ያሉት። ሌላ በደጅጠኝነት ማለት እንዲሁ በደጅጠኝነት የሚያገለግሉ 2 ካህናት እና አንድ ዲያቆን አለ።
በአጠቃላይ እዛ ደብሩ ላይ በአገልግሎት ተሰማርተው ያሉት 9 ናቸው ማለት ነው። ስለዚህ 5ቱ ካህናት ናቸው፣ የተቀሩት ደግሞ ዲያቆናት ናቸው። ስለዚህ ቤተክርስቲያኑ ከዚህ በላይ የመቅጠር አቅም የላትም። የመርሶ ሕይወት መድኃኔዓለም ምክንያቱ ምንድነው? እንደተባለው የራሷ ቤተክርስቲያን ባለመኖሩ የተነሳ እንደ ልብ እንደ ሌሎቹ እንትን ቋሚ በምጽዋት ማድረግ፣ ሁለተኛም እንደዚህ አገልግሎቱን በየዕለቱ ሊሰፋበት የሚችሉበት ነገሮችን አለመኖር፣ ምንም ቁጥራቸው ከ16,000 በላይ የሆኑ ኦርቶዶክሳውያን በዛ እንዳሉ ቢታወቅም ነገር ግን ቤተክርስቲያን በሳምንት አንድ ቀን በምትሰጠው አገልግሎት እረፍት ሊሆኑ የሚችሉበት ቀን በ15 ቀን ወይ በወር አንዴ የሚሆኑበት ሁኔታም አለ። ከዚህም ጋር ደግሞ ጠንከር ያለ አገልግሎት ምዕመናን በአስራታቸው ታምነው ለቤተክርስቲያን በሚያስፈልገው ነገር ላይ በማስተባበር ላይ በተወሰነ መልኩ ክፍተት ይታያል። በሰበካ ጉባኤውም በሀገረ ስብከቱም እና በዛ ባሉም በአገልጋዩ ካህናቱም በኩል ባለፈው ባደረግነው ስልጠና ክፍተት የነበረው ይሄ ነው። ምዕመናኑ በአስራታቸው ታማኝ ሆነው የአገልጋዩ ቁጥር መጨመር እንዳለበት፣ በደጅ ጠንም ያሉት በመደበኛ የሚሄዱበት አገልግሎቱ ሊሰፋ የሚችልበትን ነገሮችን መፍጠር አለብን ነው የምንለው።
المسيح يا ابن الله ارحمني. الصلاة الرابعة ليوحنا المعمدان.
በሀገረ ስብከቱ እየተሰጠ የሚገኘውን የአብነት ትምህርት ማጠናከር፣ ምዕመናን በሃይማኖት ማጽናትና በቀጣይ አከናውናለሁ ብሎ ያቀደውን ስራ በውጤት ለማጠናቀቅ ይተጋል ሲሉ የሀገረ ስብከቱ ዋና ስራ አስኪያጅ ከጣቢያችን ጋር በነበራቸው ቆይታ ነግረውናል።
እንደ ሀገረ ስብከት ያው እንዳልነው በዋናነት ልንሰራ ያሰብናቸው የዚህ የመንበረ ጵጵስናውና የአብነት ትምህርት ቤቱ ተጠናክረው የሚሄዱበት ሂደት ነው ያለው። ከዚሁም ጋር ደግሞ ከዚህ በቀጣይ ከአገልግሎቱ ተደራሽነት እንዲኖረውና በኢትዮጵያን ራይት መሰረት ማለት ነውና ዘውትር ኪዳን የሚደረስበት ቅዳሴዎችም ደግሞ እንደየአስፈላጊነቱ እኛ አሁን ይሄን ብቻ አይደለም፣ ክርስትና እንኳን በእለቱ በ40ና በ80 በኢትዮጵያ እንትን ያንን እንኳን ለማድረግ የምንቸገርበት ሁኔታዎች ስላሉ እነዚህ ነገሮችን ልንቀርፍ በምንችልበት መልኩ ከብፁዕ ቅዱስ አቡነ ታዎድሮስ አባ ቢሜንም ጋር በመነጋገር እዛው ግቢ ውስጥም ይሁን ከቻሉ እነሱ ሰርተው በእነሱ እንትን ሆኖ ግን እኛ ከፍተን የምንገባበት ዘውትር አገልግሎት የምንሰጥበት በ40ም በ80 ቀኑ በዕለቱ ክርስትናን የምናነሳበት ሌሎቹም ስርዓተ ጸሎተ ፍታቱም ሌሎቹንም አገልግሎቶችንም ልናገልግልበት የምንችልበት ቦታ site ሁሉ መርጠናል። እንዲህ ክፍት ቦታ አለና ይሄን ቦታ ስጡን ራሳችን መስራት እንድንችል፣ አሊያም ደግሞ አይ የነበረውን agreement ያፈርሳል የሚባል ከሆነ ደግሞ እንዲሰራልን እሱን ጥያቄ ቅድም ባለው በተደራጀ መልኩ ይሄ ጥያቄ ለመጠየቅና ወደዛ ውስጥ ለመግባት ዝግጅትን በዋናነት ይህንን መስራት አለብን ብለን ነው የምናስበው። እንግዲህ ዞሮ ዞሮ ያው የቅዱስነታቸው ፈቃድ ይፈልጋል የአቡነ ታዎድሮስ የብፁዕ ቅዱስ አቡነ ታዎድሮስ። ስለዚህ በዛ መልክ ያለን አንዱ ትልቁ ይሄ ነው አገልግሎታችንን ለማስፋት። ከዛ ውጪ በአንዳንድ ምክንያት ያው በዚህ በፊት ካህናት የነበሩ ወጥተው የነበሩት ምናምን በመክፈል እንደዚህ እንትን ያሉት ነገር ያሉበት ሁኔታ ተጣርቶ ለነሱ መፍትሄ የምንሰጥበትም ስራ እንዲሰራ በዛም ላይ ለሰበካ ጉባኤና ለማህበረ ካህናቱ የቤት ስራ የተሰጠበት ነገር ነው ያለውና በዚህ በአጭር ጊዜ በውጭ ያሉት ካህናት ማለት ነውና ወደዚሁ ወይ ወደዚህ የሚጠቃለሉበት አሊያም ደግሞ ያንን እንዲመቻች ለማድረግ በዚህ ላይ ስራ እየሰራን ያለንበት ሂደት ነው ያለው። ከዛ ውጪ በተጠናከረ መልኩ ወደ ግብጽ በረከት ለመውሰድ ከገዳማቱ በረከት ሽቶ የሚወጡ አባቶች ሌሎቹንም እነሱን በመቀበል በፍጹም ኦርቶዶክሳዊ ጨዋነት እነሱን ማገልገል፣ እነሱም ደግሞ በዚያ ያሉትን ምዕመናንና ቤተክርስቲያንን እንዲያገለግሉ ምቹ ሁኔታዎችን መፍጠር፣ ለዛ የሚያስፈልጉት ነገሮች በማመቻቸት ወደዛ የሚሄዱ አባቶች በዚህ በሀገረ ስብከቱ በኩል እንዲሄዱ በዛ ነገር ላይ እየሰራን ያለ ነው። እሱም እንዳንቅደ እሱ ጥናት ላይ ነው ያለው። ራሱን ችሎ በግብጽ ያለችው ቤተክርስቲያን የራሷ የሆነ የቱሪዝም እንትን ከፍታ እሱን የምትሰራበት ሁኔታ በዚህ አዋጭነት ጥናት ባለው ነገር ላይ የት ነው የሚለውን እዚህ ነው ጽሕፈት ቤቱ። እዛ ላይ አሁንም ባለቤት ተሰጥቶት እየተጠና ነው ያለው። እሱ ያ ጥናት እንዳለቀ ወደ ትግበራ የምንሄድበት ነው ያለው። አሁን ግን የሚመጡትን በመቀበል የሚያስፈልገውን ድጋፍ በማድረግ ከአገልግሎታቸውም መጠቀም ይችላሉ። አባቶች በሚሄዱበትም ጊዜ፣ ሊቃውንቱ በሚሄዱበት ጊዜ፣ ከዛንም ደግሞ ቤተክርስቲያኒቱም እነሱን በመቀበል እንግዳን በመቀበል የምታገኘውን በረከትና ትርፍ የምናገኝበት ሂደት ነው ያለውና በዚህ መልክ ነው። በዚህ ዓመት ላይ ያው የተለመዱ መደበኛ ስራዎች እንዳሉ ተጠናክረው እንዲቀጥሉ ከማድረግ ከመከታተል አንጻር በዚሁ መልክ ነው እንትን የምንለው ማለት ነው። እንዳልነው የሊቢያን የተቋርጦ የነበረው አገልግሎት የሚቀጥልበት እዛ እንደ ትልቁ ስጋት የሊቢያ ላይ ብዙዎቹ የመኖሪያ ፈቃድ ስለሌላቸው እንደ ልብ እዛ ቦታ ላይ ወጥተው እንትን ለማለት በጣም ከፍተኛ ችግር እንዳለ ነው ያየነው። ነገር ግን በየቤታቸው እረፍት በሚሆኑበት ሰዓት ግን አሁን በዙም በሌላም እያገለገልናቸው ያለበት ሁኔታ አለ።
በሰሜን አፍሪካ የግብጽና ሰሜን ሱዳን ሀገረ ስብከት እንደ አዲስ ከተቋቋመ የቅርብ ጊዜ ቢሆንም በሱዳን በተፈጠረው ጦርነት ምክንያት መዘጋቱን በዜና ሰዓታችን መዘገባችን ይታወሳል። በግብጽ ያለችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጠናከር ሀገረ ስብከቱ ከፊቱ ሰፊ ስራ ይጠብቀዋል።
يسوع المسيح يا ابن الله ارحمني.
الصلاة الثانية سأتلوها صادحة، ربي يسوع المسيح يا ابن الله ارحمني، بتكرارها الكثير سوف أغلب الشرير.
ربي يسوع المسيح يا ابن الله ارحمني.
الصلاة الثالثة